ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላሙን፣ ፍቅሩን፣ ጤናውን ለሁላችንም ይስጠን። ፍቅርና ሰላም ካለ ረሃብም ይሸነፋል። ስለዚህ ግን ሰላምና ፍቅርን ግን የሚያሸንፍ ምንም ነገር የለም። ስለዚህ ዋናው ሰላም ነውና ለሰላማችን እንጸልይ። ፈጣሪ አምላክ ሀገራችንን፣ ዓለማችንን ሁሉ ከመጣብን መከራና ስቃይ ይገላግለን እያልኩኝ ዛሬ የማሳያችሁ ልክ እንዴት ነው። አሁን ለምሳሌ ከታመማችሁ በኋላ ልክ እንደኔ ያው ሁሌ የኔ ዩቲዩብ ላይ ያው የሚሄድበትን ነገር እያንዳንዱ ነገር ነው የማሳያችሁ። ምክንያቱም ሁሌ ፀጉራችን ሲያምር ብቻ የመጣን ያው ፀጉር ያማረ ብቻ ሳይሆን ሲበላሽብንም ወይም ደግሞ የሆነ ነገር ሲደርስብንም ያንን ነገር እንዴት ከዛ እንትን እንደምንወጣ share ማድረግ ይኖርብናል ማለት ነው። ምክንያቱም አሞኝ ነበረ። ካመመኝ በኋላ ፀጉሬ ያው stress ነበረብኝ። ለ2 ወር ያህል በጣም stress ነበረብኝ። እንቅልፍ ማጣት፣ የሁሉ ተደራርቦ ምግብም አልወስድም ነበረ። ፀጉሬ በጣም ነው በጣም ነው የወደቀው፣ የረገፈው የረገፈ የነበረው ማለት ነው። እንደገና ያው አሳያችኋለሁ። በዚህ በጎኑ እንደምታዩት በጣም እየወረደ እየወለቀ ነበረ። ያንን ለማገገም ከዛ ለማገገም ለምን ፀጉሬ ዝም ብሎ እየረገፈ ዝም አለው? ዝም ማለትም የለብንም። ምክንያቱም በሆነ ምክንያት ሊረግፍ ይችላል። ግን በቃ እየረገፈ ነው ብለን ምንም አለማድረግ በጣም መጥፎ ነው እና ይሄን ነገር ለማስቆም ቢያንስ አሁን በዚህኛው ሳምንት የተሻለ ነው። ባለፈው 2 ሳምንት በጣም በቃ በእጄ ሙሉ ነበር ሲወጣ የነበረው። ምንድነው የጠቀመኝ ግን ከዚህ በፊት የምጠቀማቸው ነገሮች የምንከባከበው ለአሁኑ ጠቅሞኛል ማለት ነው። ፀጉሬ ጠንካራ እንዲሆን ጠቅሞታል ማለት ነው። እና አሁን ይሄንን የ hot oil treatment ወይም ደግሞ ለብ ያለ ውሃ በአብዛኛው አሳይቻችኋለሁ። ለብ ያለ ቅባት በጣም አሪፍ ነው ለቆዳችን። በተለይ በተለይ ደግሞ ማሳጅ እያደረግነው ከማሳጅ ጋር ቶሎ የሚበጣጠሰውን ለማቆም ይረዳናል። አሁን ደግሞ ካለሁበት ነገር ላይ ያው እያገገምኩ ለማገገም ስላችሁ ያው በሰውነታችሁ ላይ ማለት ነው፣ በውስጣዊም በውጫዊም ማለት ነው። በውስጣዊም ራሳችሁን ስትጠብቁ ያው ጥሩ ስሜት ይሰማችኋል። ቅባት እዚህ ጋር አሁን ለምቀባው ብቻ በሞቀ ወይም ደግሞ ፈላ ባለ ውሃ ውስጥ፣ ሞቅ ያለ በደንብ ሞቅ ያለ ውሃ ውስጥ ይሄ መቀበያዬን ቅባት አድርጌ ውስጡ ጨምሬ ሞቅ ያለ ቅባት እቀባለሁ ማለት ነው። የቀላቀልኳቸው ቅባቶች castor፣ ይሄን castor oil ሁል ጊዜ አሳያችኋለሁ። ይሄ ሁሌም የኔ በቃ የማልተወው ቅባት ነው። ሁሌም እቀባዋለሁ ማለት ነው። ሌላ ደግሞ coconut oil ጨምሬያለሁ። ኮኮናትም ያው እንደምወድ ታውቃላችሁ። ኮኮናትና castor በአብዛኛው ጥሩ ከሚባሉ ቅባቶች ሁለቱ አንዱ ናቸው ማለት ነው። ሌላ ደግሞ ያደረግኩት ምንድን ነው? እዚህ ጋር አለ shea butter። ይሄንን ለመጀመሪያ ጊዜ ነው የገዛሁት። ተቀብቼውም ገዝቼውም አላቅም። አሁን ነው የገዛሁት። ስለዚህ እንደነገርኳችሁ ማንኛውንም በአቅራቢያችሁ ያለውን ቅባት መጠቀም ትችላላችሁ የምላችሁ ለዛ ነው። ይሄኛውን ገዝቻለሁ። ስለዚህ እነዚህ ሶስቱን እቀላቅላለሁ ማለት ነው። ጫፍ ጫፉን ደግሞ የምቀባው ይሄንን ነው። እንትኑን ይሄንን ከቅባቱ ጋር መቀላቀል ትችላላችሁ ከፈለጋችሁ። ይሄኛው የሚቀልጥ ነው በደንብ። ይሄ ዱግሮና ሰልፌትን ጫፍ ጫፉን እቀባዋለሁ ማለት ነው። ስለዚህ እንደገና ደግሞ ማሳጅ ማድረጊያ አለኝ። ይሄንን ከዚህ በፊትም አሳይቻችኋለሁ። ይሄ ማሳጅ ማድረጊያ ነው። ከዚህ በፊት ቪዲዮ ሰርቼበት አሳይቻችኋለሁ። እነዚህን ሁሉ ከፈለጋችሁ ከአማዞን የምትጠቀሙ፣ ያው ሱቅ ውስጥ የት እንዳለ ስለማላቅ ከአማዞን በአብዛኛው ስለምገዛ አማዞን ላይ መግዛት ለምትፈልጉ አሳያችኋለሁ። የገዛሁበትን አስቀምጥላችኋለሁ። ቅባት መቀቢያውንም የምትፈልጉ ከሆነ link ኡን አስቀምጥላችኋለሁ ማለት ነው። ሹሩባ ከተሰራችሁት መጀመሪያ በእጃችሁ እንደዚህ ብታፍታቱ፣ አያችሁ፣ ጫፍ ጫፉ ጋር የተያያዘ ስላለው በእጃችሁ እንደዚህ ማፍታታት፣ እንደዚህ ስታፍታቱት በጣም አሪፍ ይሆናል። ያለበለዚያ ግን ዝም ብላችሁ በማበጠሪያ ከገባችሁበት ጫፉ ጋር የበለጠ ይያያዛል ማለት ነው። ስለዚህ በእጃችሁ ማበጠር፣ ይሄ አሁን በማበጠሪያ አልነካሁትም፣ በእጄ ብቻ ነው እንደዚህ እያደረኩኝ፣ እንደዚህ የተቆለፈ ነገር ካለ እንደዚህ ማፍታታት። እንግዲህ ሁሉንም ፈትቼዋለሁ። እንግዲህ ያው ለእናንተ ብዙም ላያስታውቃችሁ ይችላል ምን ያህል እንደረገፈ ማለት ነው። አሁን ራሱ ያው ለእናንተ በጣም ትንሽ ነው። አሁን ዝም ብዬ ለፈታሁት ብቻ ይሄ ብሎ ነው የወጣው ማለት ነው። ለፈታሁት ይሄ ነው የወጣው። እንደውም አሁን ተሽሎት ነው ማለት ነው። እንደውም ግን የዛሬ ሳምንት፣ የዛሬ 2 ሳምንት ሲወጣ የነበረው ይሄን ነው የሚያክለው። እውነት ለመናገር ይሄን ነው የሚያክለው እና በጣም ብዙ ወጥቷል። ግን መበጣጠሱ እንዲያቆምልኝ እያደረግኩ ያለሁት በአሁን ሰዓት ይሄ በጣም ሞቆልኛል። አሪፍ ሆኖ ሞቋል ማለት ነው። ምን አደርጋለሁ? አራት ቦታ አድርገውና ከፍለውና ቅባቴን እቀባዋለሁ ውስጥ ውስጡን ማለት ነው። እንደዚህ አድርጌ ያው ይሄ መቀቢያ ታውቁታላችሁ። ከዛ እጄ ላይ አደርጋለሁ። እጄ ላይ አደርግና አሁን እንግዲህ በየሶስት ቀኑ ይሄንን እያደረግኩለት ነው። ምክንያቱም በጣም አሪፍ ነው የሞቀ ቅባት። ከዛ በኋላ በእጃችንም እንችላለን፣ በዚህም ከፈለጋችሁ ትችላላችሁ፣ እንደፈለጋችሁ። ግን ይሄ ለሁሉም ነገር አሳይቻችኋለሁ ከዚህ በፊት። እዚህ ጋር ናይላ ወርውራው ተሰብሮብኛል። በዚህ ማሳጅ አደርገዋለሁ ማለት ነው። ከዛ እንደነገርኳችሁ ሙሽት አድርጌ አላበጥረውም። አሁን ፀጉሬ ስለማይችል እንደዚች ነው የማደርገው። ያው በእጄ እንትን ስላልኩት ማለት ነው። በጣም ብጥር ስታደርጉት ውልቅ ነው የሚለው ፀጉራችሁ። ስለዚህ በቻላችሁ መጠን ፀጉራችሁ በሚበጣጠስበት ሰዓት በጣም ብጥር ባታደርጉት ጥሩ ነው። እንደ እንቁላል ነው መያዝ ያለባችሁ። እንደዚህ እንደዚህ ምንም እንዳይሆን ብዙ በቃ አለመጉዳት፣ በጣም ብጥር አለማድረግ። ከቻላችሁ ደግሞ ወይ ትልቁ ማበጠሪያ መጠቀም። እንደዚህ አድርጌ ያው ጫፉ ላይ እንደምታዩት እንደዚህ የሚሆን አለ። ያው ይሄ ከስሩ የተበጣጠሰ የወጣው ነው። ሁሌ አሁን ላይ የማደርገው እቺ ጫፍ ይሄኛው ያው እንትን ነው። ይሄ ተበጣጥሶ የወጣለት ነው። ስትሰሩት የሚወጣው ነው። እሱን ቁርጥ አረጋታለሁ ማለት ነው። ከዛ ያው ለአሁን ብቻ ለምቀባው ስላሞኩኝ እጄ ላይ አደርግና አንድ ላይ ፀጉሬ አልደረቀም፣ ቅባት አለው። ቢሆንም ግን እንደዚህ moisture ማድረጋችን በጣም ነው የሚጠቅመው ማለት ነው። ለምን በጣም ድርቅ ካለ ድርቅ ሲል ቅርፍ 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 እያለ ብጥስጥስ ይላል። ስለዚህ እንደዚህ moisture ማድረግ፣ ማሳጅ ማድረግ። ይሄ ውስጥ ውስጡ ነው የሚቀባልን እንደዚህ ማለት ነው። ውስጥ ውስጡ ይሄንኑ ቅባትም ከፈለጋችሁ ራሱን ጭቃ ቅባት ግዴታ መሆን የለበትም። እኔ ስላለኝ ነው። አሁን ጭቃ ቅባታችሁን ያው ይሄ ባለፈ ያሳየኋችሁ ዱግሮም አሪፍ ስለሆነ እሱን ነው ለጊዜው ያረኩ ያለሁት። እንደምታዩት እንትን ብሏል፣ ልስልስ ብሎ በጣም አሪፍ ነው የሆነው ማለት ነው። ይሄንን እንደ ፀጉራችሁ በጣም ደረቅ ከሆነ በየ2 ቀኑ በየ3 ቀኑ ማድረግ ትችላላችሁ። ግን በጣም በጣም ነው የሚጠቅመው። እንደዚህ ከፈታሁት በኋላ ትንሽ ማሳጅ አደርገዋለሁ። ቢያንስ ለ1 ለ2 ደቂቃ የሚሆን ማሳጅ አደርገዋለሁ ማለት ነው። በጣም ይጠቅማል ማሳጅ ማድረግ። ሁሌም እንደምነግራችሁ የቆዳችን፣ የፀጉር፣ የጭንቅላታችን የደም ዝውውር ስለሚያፋጥነው፣ እንደገና ደግሞ ይሄ ፀጉራችን የሚወጣበት ቀዳዳ cuticle ኡን በደንብ ነው የሚያጠነክረው። ስለዚህ በደንብ ማሳጅ ማድረግ በጣም ጥሩ ነው። ማሳጅ ለ2 ደቂቃ የሚሆን አደርገዋለሁ ማለት ነው።
የምትወጡ ከሆነ የፈለጋችሁን style መጠቀም ትችላላችሁ። ቤት ውስጥ ከሆናችሁ ሁለት ቦታ ሰርታችሁት ማድረግ ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ moisturize ካደረግነው፣ ፀጉራችንን ማሳጅ ከሰጠነው በኋላ የፈለጋችሁትን style መጠቀም ትችላላችሁ። እኔ ቤት ውስጥ ስለሆንኩ ዝም ብዬ አሁን እንደዚህ ያደረግኩት፣ በኋላ ላይ ስተኛ ግን ግዴታ እሰራዋለሁ ማለት ነው። ይሄንን ይመስላል የዛሬው ቪዲዮ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለምትሰጡኝ ማበረታቻ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።